እንዴት ናችሁ ብለህ ይህን ቪዲዮ share አድርጉት ምናምን ብለህ።
ሰላም ሰላም፣ ውድና የተከበራችሁ የሀይሌ ቲዩብ ቻናል ቤተሰቦች ሁላችሁም ባላችሁበት ሰላም ሁኑ እያልኩ ዛሬ እንግዲህ በአዲስ ቪዲዮ ተገኝቻለሁ ማለት ነው። ሰሞኑን አነጋጋሪ በሆነው በልጅ ቶፊቅ እብደት ምክንያት ነው። በቃ በዛ ጉዳይ ነው አሁን የመጣሁት ማለት ነው። እዚህ ከጎን የምታያቸው ደግሞ የልጅ ቶፊቅ best የሚባሉ ጓደኞቹ ናቸው።
አዎ፣ ያው እናንተ እንዳላችሁት ያው እኔም የልጅ ቶፊቅ ምርጥ ጓደኛው ነኝ። ብዙ ነገር አብረን አሳልፈናል።
No earphone ልስጥህ አንተ ይሰማን አይሰማም የሚለው።
እንግዲህ አታወዛግቡኝ። ኧረ ራሴ
እሺ ወንድሜ ወደ አንተ ልምጣ ደግሞ። እሺ ራስን አስተዋውቃቸው።
ያው ሙሉጌታ ሞላ እባላለሁ። የልጅ ቶፊቅ ምርጥ ጓደኛው ነበር። ያው ልጅ ቶፊቅ ጋር ብዙ ደስ የሚሉ መጥፎ ነገሮችንም አብረን አሳልፈናል። መጥፎ ነገሮችንም አብረን አሳልፈናል። መጥፎ ነገሮችንም አብረን አሳልፈናል።
መጥፎ ነገሮች።
አታውትም እንዴ? እኔ እኮ ከአሁኑ ሲጀምር መሰከስ በቃ በመነጽር ስር ገብቶ ማን acting
አርሴማ እኔ ላላይ አንተን እኔ ሳቄ እያመለጠ ነው። ስማ፣ ራስህን አስተዋውቅ ነው የተባልከው። በቃ ራስህን ማስተዋወቅ ብቻ እኮ ነው አሁን።
ትንሽ ተው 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 ተው።
ራስህን ማስተዋወቅ ብቻ ነው እኮ።
ያው እኔ ሙሉጌታ ሞላ እባላለሁ። የልጅ ቶፊቅ እንዲሁም የእናንተ ምርጥ ጓደኛ ነኝ።
Prank ያደርጋል ምናምን።
አው ያው እህትና ወንድሞቹ ያውቃሉ፣ ግን ያው ቤተሰቦቹ እናትና አባቱ ግን የሚያውቁ አይመስለኝም።
Okay።
ቢያውቁ አንድ ነገር ነው የሚሆኑት። Still ነው እነሱ ራሱ ማመን እኮ ነው የሚከብደው።
አንተ ምናምን ደጋግሜ ለእነ ከደር ምናምን የደወልኩት ይችል ነው።
አንተ አታስቀኝ ግን ከዚህ በኋላ።
እዛው ላይ ቀጥል። አንተ ዝም ይሄ ዝም ብሎ ምንድን ነው የሚያደርገው? አታብዛው። አንተ
አታብዛ። አወራረን ደግሞ ድምፅህን ከፍ አድርገህ አውራ።
ከፍ አድርገህ አንተ ዝም ብለህ
እና እንደነገርኩ
Zoom አድርገህ ትይዘዋለህ እጁን።
ችግር የለውም። እንደዚህ ያደርጋል። በኋላ zoom ይቀርባል።
መንገዱ ላይ እጄ እነዚህ ለምጦ እሱ ነው እንትን ያለኝ የቧጨረኝ ማለት ነው። እና ሰውም እሱ እኔ ጋር ሲታገል ምናምን ሰው መቶ ሰው ረዳኝ። እኔን ከለቀቀኝ ሁላ በኋላ ድንጋይ አንስቶ ሰው ሊፈነክት ነበርና።
እንግዲህ ፕሮግራማችንን እየጨረስን ነው።
ሙስሊም ክርስቲያኑ ጸሎት አድርጉለት፣ ክርስቲያኑ በጸሎት ሙስሊም በዱዓ አትርሱት ወንድማችሁ ምናምን ዘክ አዎ ይሄ በቃ ወደ አዲስ ስራ ወደ ድሮ ስራ ይመለሳል። መጀመሪያ አልተናገርኩም አይደል? ከሱ ላይ አሁን መጀመሪያ።
እሺ ሰላም፣ እንዴት ናችሁ? ሰላም ሰላም፣ ውድና የተከበራችሁ የሀይሌ ቲዩብ ተመልካቾች ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በባለፈው ጊዜ የሰራነው ቪዲዮ ነበር ስለ ልጅ ቶፊቅ አበደ ብለን የሰራነው። ስለዛ እንግዲህ ያለውን ነገር አንድ ላይ ከጓደኞቼ ጋር የሰራነውንም አሁን ላይ ያለውን ወቅታዊ ሁኔታውንም እሱን አንድ ላይ እናሳውቃችኋለን። እና በባለፈው ቶፊቅ አብዷን ብለን እየሰራን የነበረውን ቪዲዮ ወደኋላ መለስ ብላችሁም ታዩታላችሁ።
ያው መጀመሪያ ላይ አይታችሁታል የተሰራውን ቪዲዮ። ልጅ ቶፊቅ አብሮ ነበረ። ያው ለ fun የተሰራ ቪዲዮ ነው አይደል?
በሰዓቱ ልጅ ቶፊቅ ካሜራማኑ እሱ ነበር። በጣም በማደንቃቸው ሰዎች አንዱ እሱ።
በጣም ጎበዝ ካሜራማን ነው። እንደዛ አድርጎ ራሱ በራሱ ጉዳይ ራሱ እየተሰደበ እንደዛ አይነት ቪዲዮ መስራቱ ይደነቅ።
በጣም በጣም የሚደነቀው በሰዓቱ እሱ ራሱ ነበረ እንደዛ ካሜራማን እየቀረጸ የነበረው። ደስ የሚል ጊዜ ነበረ። አበደ ሲባል ደስ ብሎት እየቀረጸ ነው የነበረ ብቸኛው ልጅ።
ብቸኛው።
ጤነኛው።
ደስ ይላል።
እንደዛ ነው ያደረገው። እየሰማ ራሱ ነው የቀረጸው።
ራሱ ነው ካሜራማን የነበረው።
አበደ ምናምን ስትለው Over act ታሳይ አንተ ከተርገው በዛ ቪዲዮ ላይ
ታዲያ አብዷል በቃ።
አዎ እኔ እኮ ለዛ ነው አብዷል።
በሰዓቱ ራሱ ሳቁ ራሱ ትክክል አይደለም። ሳቁንም ታዩታላችሁ እንዴት እንዴት እያለ ሲስቅ እንደነበረ።
ሙሉጌታ
ብቻ ግን አይ
Mood እንዳትይዙ በቃ።
ሙሉጌታ ሞላ ምናምን over act እንደዚህ ናቸው።
ኧረ በስመ አብ።
ሰው እያሰጥልኝ
ያኛው መጨረሻ የተለየ ሰው ነው። እውነት የቶፊቅ ምርጥ ጓደኛው ነው። እውነት ነው። በዛ ላይ ደግሞ የሚያሟርትበት የጓደኛ አሟራች እሱ ነው። ሳያብድ አበደ ብሎ።
የሚገርመው ግን ራሱ አበድኩ ብሎ ካሜራማን ሆኖ የሚያስቀርጸው ነገር ደስ ይላል።
በጣም።
በቃ ዞሮ እኛ እኮ እንትን እንደዛ እንድንሰራ
አመንሻቸው ግን እኔ አላመንኩም ይሄን ነገር።
እኔ አምኛለሁ። ለምን እንዳመንኩ ልንገርህ። የሆነ ቪዲዮ ሰርቼ comment መጣልኝ። ለምን የሀይሌን ቲዩብ የሀይሌ የለቀቀውን ቪዲዮ አታዩም? መጨረሻ ላይ እኮ ቶፊቅ አለ፣ ለምን እንደዚህ ይደረጋል ምናምን የሚሉ መልእክቶች ሲመጡልኝ ገብቼ ሳየው እውነትም አለ፣ ገጭ ብሏል ሰውየው።
እንደውም እኮ ማለት ነው አሁን ከሌላ
ድምፁ አለ።
በሞባይል ከፍተውት ቢሆን እንዳታምኗቸው።
ድምፁ ደግሞ እኛ ነው አስተያየት እየሰጠ ነው። አስተያየት እየሰጠ እኮ ነው።
አዎ እኔም እኮ እኔም የተከራከርኩ
እንደዚህ እንደዚህ በሉ እያለ ነው።
አሁን ከዚህ እኛ አሁን ከምንነጋገረው በፊት ያያችሁት ቪዲዮ አውቆ የተሰራ ምናምን ሳይሆን እዛው ቪዲዮ ሲቀረጽ የነበረ የእሱ ራሱ ድምጽ የነበረ።
እናንተ ግን አውቃችሁ አስገብታችሁት ቢሆንስ የዛለት
No እኮ የቶፊቅን ድምፅ የሚያውቅ ሰው በሰዓቱ የምናወራውን ወሬ ደግሞ በወሬው ራሱ በመሀል ገብቶ አስተያየት እየሰጠበት ታዩታላችሁ።
እንደዛ እናደርጋለን?
እሱን ያለፋችሁ ካላችሁ ደጋግማችሁ ወደ ኋላ መለስ ብላችሁ እዩት። ከዜሮም አንተም ራሱ በደንብ ቪዲዮውን አላየሁም ማለት ነው። አልሰማሁም።
አይቻለሁ፣ ድምፅ አለው ግን ያ የሆነ edit ቢኖር ታውቃችሁ ቢሆን።
አሁን ይኸውልህ አሁን ከዚህ በፊት ያለው ቪዲዮ ላይ ያለ መስራት ነው። Edit የሚሆን አይደለም የቃለ ምልልስ እኮ።
አይ የሆነ
በእውነት ከዜሮ አውቀውባቸዋል። ለምን መሰለህ እሱ ሲናገር አላበድኩም ብሏላ። Normal ነው። Documentary ፊልም documentary
እኛም እኮ አብዷል እያልን አይደለም።
የቀረጸ የነበረው ራሱ ከሆነ በቃ አሁንም ወደ አማኑኤል መሄድ አለበት።
በአሁኑ ሰዓት
አብዷል።
አማኑኤልማ ሄዷል ብለዋል።
አይ አማኑኤልማ ሄደው እኔ አይቼዋለሁ። እዛ ሆቴል ነው።
አማኑኤል ሆቴል
እኮ አበደ ምናምን ብለን ሲሰራ የነበረው እሱ እዛው ተቀምጦ ከኛ ጋር ተቀምጦ አውርተንበት፣ አዎ አውርተንበት
አይደል? አውርቶበት ማለት ለዛኛው ለ documentary ው ፊልም ይረዳል ብሎ ስላሰበ
የእሱንም ቪዲዮ አይታችሁት ከሆነ አብዶ እንዳልነበረ ውሸት እንደነበረ ምናምን ተናግሯል።
አይ እኛንም አሳሳተን። ብቻ ልጁ ጤነኛ ነው፣ አላበደም።
ለማንኛውም እኛ ይቅርታ ለመጠየቅ ነው የመጣ ነው። ይቅርታ ተንበርከኩና ይቅርታ ጠይቁ።
በጣም ብዙ በጣም ብዙ የተቀየሙ ተመልካቾች አሉ። በዚህ አጋጣሚ ይቅርታ እንላለን። ያው
ነገሩ እንደዛ ከሆነ በቃ fun ነው።
ለ fun
Prank የሚደረጉ ሰዎች በምን በምን ይሁን እዚህ አብሮ ያለ ሰው ብቻ
እንደ ጨዋታ
እሱ በሌለበት ብናደርገው ነበር
አይደለም፣ ተመልካችንን prank የማድረግ ነው በሰዓቱ ታስቦ የነበረው። ብቻ ከልባችሁ ይቅርታ እንድታደርጉ ብለናል።
እኔ እኮ ተናገርኩ እኮ እንትን ነበር እሱ
እና እስካሁን
አይደለም በሰዓቱ ታሞ ታሞ እንደዚህ ብሎ እኔ ነበርኩ የመጀመሪያ ያገኘሁት ስትል የነበረው
ሞነጨረኝ ምናምን ብለሃል እኮ ደግሞ።
ይህን ሁሉ የተለተለኝ እሱ ነው።
መጀመሪያ ምን አደረግን መሰለሽ? መጀመሪያ ምን አደረግን መሰለሽ? እሱና ቶፊቅ ሆነው ጥያቄውን አወጡ። ጥያቄውን ጻፍ እሱ ለኛ የሚጠይቀን ነው።
ኧረ እባክህ።
በነገራችን ላይ ቶፊቅ ነው።
ቶፊቅ እኮ ነው ጥያቄውን ያወጣው።
ያወጣው።
አብዶ ነበር ቤተሰቦቹ አውቃል የሚለውን እኮ ራሱ ቶፊቅ እኮ ነው የወጣው።
አይገርምም?
አይገርምሽም?
በጣም
አይገርምሽም?
በጣም ምስኪን።
ለማንኛውም እሱ ሰው እንዲያድግ እንዲሰራ ስለፈለገ መሰለኝ ያን ነገር የፈቀደው እንጂ ለክፋት ወይም ደግሞ ለሟርት ብሎ አይደለም። ስለዚህ ሁላችሁ
ግን የሚገርመው ግን እንደዛ አይነት ነገር ሲሆን የትራንስፖርት አደጋ ደረሰባቸዋል።
አዎ፣ እንደዛ ግን የትራንስፖርት አደጋ ግን ደርሶባቸዋል። እሱም ደግሞ እኔ ተናግሬያለሁ።
እሱም አለ። በሰዓቱ ነበሩ።
ያ እውነት ነው።
ሞተር እየነዱ በሞተር ላይ ወድቀዋል። ትንሽ የተወሰነ ነው ጉዳቱ። አሁን ላይ normal ጤነኛ ናቸው። እጃቸው መላ ትንሽ ፋግ ነው ያን አስፋልቱ እንትን ያላቸው ከፍተኛ ጉዳትም አልደረሰባቸው።
ዋናው መትረፋቸው ነው። በቃ እንግዲህ ያው አብሮ አደጎቹ ስትሉ ስለነበረ ነው። ለክፋት አይደለም የተሰራው ቪዲዮ።
እንደዛ ታስቦ አይደለም።
አዎ፣ እዛው በነበረበት ሰዓት ከሁሉም ጋር ተነጋግሮ ምናምን ችግር የለውም ስሩ የሰራው ቪዲዮ አለ ምናምን ስላለ ነው እና በክፋት አታስቡት ለማለት እንወዳለን።
ከክፋት ብቻ ሳይሆን በነበረብን የሰራን
አዎ፣ ማለት ለሌሎቹ
ሁኔታው ነው። በጣም ሁሉም ሰው ነው እየሰራ የነበረው
እና በዛ ነው። እንደውም እኔ አይ normal ነው እሱ ደህና ነው ምናምን ብለን እንስራ ስል አይ ችግር የለውም በዛው ቀጥሉ ምናምን የሚባል አስተያየት ስለመጣ ሰራን፣ አለቀ። ይሄ ነው በቃ እውነቱ ይሄ ነው።
እና በዛ ቪዲዮ የተቀየማችሁ
ካላችሁ በጣም ይቅርታ፣ አፉ በሉን።
አፉ በሉ።